ሰላም ጤና ይስጥልኝ የተከበራችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ይህ ወደ እናንተ የሚደርሰው የጄኤምኤም መረጃ ይሆናል። ከመረጃዎቹ ጋር አብራችሁ የምቆየው እኔ ተመስገን መንግስቱ ነኝ። አብራችሁ ሁኑ። በቅድሚያም አርዕስተ ዜና። የሃይማኖት መገናኛ ብዙኃን ትውልድ ግንባታ ላይ በትኩረት ሊሰሩ እንደሚገባ ተገለጸ። የመሰረተ ክርስቶስ ቤተ ክርስቲያን መሪዎችና አባላት ለኢትዮጵያ ገነት ቤተ ክርስቲያን ለ70ኛው የምስረታ በዓል የእንኳን አደረሳችሁ መልእክታቸውን አስተላለፉ። ከሀገር ውስጥ የልደታ ወጣት ጥፋተኞች ማቆያ ማዕከል ፕሮጀክት ግንባታው ሙሉ በሙሉ ተጠናቀቀ። ከውጭ የቀድሞ የሶቪየት ህብረት መሪ ሚካኤል ጎርባቾቭ አረፉ። ተመልካቾቻችን፣ ወደ ዝርዝሩ ስናልፍ በቅድሚያ የምናገኘው መንፈሳዊ ክንውኖች ይሆናል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር የሃይማኖት መገናኛ ብዙኃን ለአብሮነት እሴቶች መጠናከር በሚል መሪ ሀሳብ ሀገራዊ ሰላምና የአብሮነት እሴቶችን ግንባታ ላይ ያተኮረ ሀገራዊ ምክክር አደረገ። በመድረኩ ንግግር ያደረጉት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ ኢትዮጵያ የሃይማኖት መገናኛ ብዙኃን የሚኖራቸውን ሀገራዊ ፋይዳ በመረዳት ፍቃድ የሚያስገኛቸውን አዋጅ ማውጣታቸውን አውስተው መገናኛ ብዙኃን የሀገር አንድነት ግንባታ ላይ አስተዋጽኦ እንዲኖራቸው ጥሪ አቅርበዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የሃይማኖት መገናኛ ብዙኃን ሌሎችን በማክበርና ከግጭት ቀስቃሽ ስራዎችን በመቆጠብ የግብረ ገብነትን ግንባታ ላይ አስተዋጽኦ ሊያደርጉ ይገባል ብለዋል። በዚሁ መድረክ 23 የሃይማኖት መገናኛ ብዙኃን የምዝገባ ሰርተፊኬት የተሰጣቸው ሲሆን የሃይማኖት መገናኛ ብዙኃን የአብሮነት እሴቶችን በማጠናከር ዙሪያ ሊጫወቱት ስለሚገባው ሚናና በሰላም አብሮነትና በልማት ግንባታ የሚዲያ ሚና በሚሉ ርዕሶች ዙሪያ ጽሁፎች ቀርበው ውይይት ተደርጎባቸዋል። ባልደረባችን ቤተልሔም ደረጀ በስፍራው ተገኝታ ነበር፣ እንደሚከተለው ይቀርባል።
ሰላም የተወደዳችሁ የጄኤምኤም ቴሌቪዥን ተከታታዮቻችን፣ ዛሬ በሸራተን አዲስ ኢንተርናሽናል ሆቴል ተገኝተናል። የተገኘንበትን ዋና ዓላማ የኢትዮጵያ የብዙኃን መገናኛ እና የኢትዮጵያ ሃይማኖት ተቋማት ያዘጋጀውን መድረክ ለመከታተል ነው። እኛም ደግሞ ጠቃሚ የሆነውን መረጃዎች ወደ እናንተ ለማድረስ እዚህ ተገኝተናል። አብራችን ቆዩ።
በቅድሚያ ከሁሉም በላይ የዛሬው መድረክ በጣም አስፈላጊ መድረክ ነው። በቅርብ ጊዜ በሀገራችን የሚዲያን አጠቃላይ ሁለንተናዊ ገጽታ የሚቀይር የሚዲያ ሕግ መውጣቱ ይታወቃል። በዚህ የሚዲያ ሕግ እውቅና ከተሰጣቸው አዲስ የሚዲያ አይነቶች ውስጥ አንደኛው የሃይማኖት ሚዲያ ነው። ይህ በብዙ ሀገራት ላይ ያልተለመደ ነው። በእኛ ሀገር ላይ በመሆኑ ደግሞ የማያስገርም ነው። ይህ የሆነበት ምክንያት ስንመለከት ሃይማኖት በኢትዮጵያ ሀገር ግንባታ ውስጥ የነበራትን ወይም የነበረውን ሚና በትውልድ ግንባታ፣ አብሮነታችን በመጠበቅ፣ ሰላማችን በማጉላት እንደ ሀገር ቀጥ ብለን እንድንቆም በኢትዮጵያ ውስጥ ሃይማኖት አዎንታዊ ሚና ተጫውቷል።
እንግዲህ ሃይማኖቶች የሰላም፣ የመከባበር፣ የፍትህና የይቅርታ እንዲሁም የአንድነት መሰረቶች ስለመሆናቸው ብዙ መጥቀስ አያስፈልግም። ራሱ ያስተምሮ መነሻን ማድረግ ይቻላል። በመጽሐፍ ቅዱስ፣ በቅዱስ ቁርአን የተጠቀሱት ስለ መከባበር፣ ስለ መቻቻል፣ ስለ መዋደድ፣ አንዱ ስለሌላው ስለ መውደድ በትክክል ካየነው ከተገነዘብነው ሌላ አስረጃ አያስፈልገንም፣ ሌላ መነሻ አያስፈልግም፣ ሌላ ህግ አያስፈልገንም። ብሮድካስት የሚያወጣልን ህግ ሳይሆን መንፈሳዊ አስተምሯችን የሚያዘንን ህግ መተግበር ከቻል ሌላ reference አያስፈልገንም። ከዛ አፈንግጠን ስለምንወጣ ወይንም ስለወጣን ሌሎች ተጨማሪ ህጎች እያስፈለጉ መጥተዋል፣ ማሰሪያ የሚሆኑ።
የሃይማኖት ተቋማት ሚዲያዎች በመንግስት እውቅና ስር መሆናቸውና ያንን እውቅና ማግኘታቸው ቅድም በመድረኩ እንደተገለጸው ትልቅ ኃላፊነት እንዲኖራቸው ያደርጋል። አንዱ ሃይማኖት ሌላውን የማጥላላቱ፣ የመበሻሸቁ፣ አንዱን ትክክል እንዳልሆነና ያ ብቻ ትክክል እንደሆነ ያለውን እንደዚህ አይነት አስተሳሰቦችንና አመለካከቶችን መቅረፍ እንዲቻልና ሃይማኖቶቹ ተከባብረውና ተቻችለው እንዲኖሩ ማድረግ ላይ ትልቅ አስተዋጽኦ አለው።
ፕሮግራሙ እንግዲህ ይሄ ያው በሀገራችን ይሄ ትልቅ የመጀመሪያውና በጣም ታሪካዊ ነው ብዬ የምወስደው ነው። ምክንያቱም የሃይማኖት ተቋማት እስካሁን የነበረው እንዲህ አይነት የህግ እውቅናና የህግ ማዕቀፍ አግኝተው ሳይሆን ብዙዎቹ ስራውን ለመስራት ባላቸው ፍላጎት ተነሳስተው ነበረ ሲሰሩ የነበሩት። የህግ እውቅና አልነበራቸውም። ብዙ ውጣ ውረዶችም የታለፈበት ነው። ይህንን አይነት እድል ለማምጣት ብዙ ጥያቄዎች ነበሩና በዚህ መንገድ መንግስት ይህንን ነገር አመቻችቶ የሃይማኖት የሚዲያ ተቋማትን መዝግቦ በዛም ላይ ደግሞ እንዲህ አይነት የምክክር መድረክ መዘጋጀቱ በጣም ጥሩ ነው።
ያው አሁን በዚህ እንግዲህ ማስተላለፍ የምፈልገው ያው ሁሉም የራሱ ሃይማኖት ስርዓት ያካሂዳል።
በዛ አንዱ አንዱን አክብሮ የራሱን አጠናክሮ በደንብ አድርጎ እያስተማረ ያው የሚያስፈልገው የሃይማኖቱን ዋናውን ሀሳብ በመግለጽ ሌላ የአንዱን ሳያንቋሽሽ ወይም አንዱን ሳይንቅ ወይም ደግሞ የተለያየ ነገሮችን ሳያደርግ በሰላም በጤናና በፍቅር ነገሮችን እንትን በማድረግ፣ ዋናው ነገር ደግሞ የተማሩትን ነገር በተግባር በመኖር ለሰዎች መግለጽ አስፈላጊ ነው ብዬ አምናለሁ።
የኢትዮጵያ መገናኛ ብዙኃን ዋና ዳይሬክተር የሆኑት አቶ መሐመድ እንድሪስ እንደተናገሩት ከሃይማኖት ሚዲያዎች ጋር በመስራታቸው ደስተኛ እንደሆኑ ገልጸው፣ አያይዘውም ትውልድ ላይ መሰራት እንዳለበትና የመከባበር ባህላችንን ማሳደግ አለብን ብለዋል። በዚህ የውይይት መድረክ ላይም ለተለያዩ የሃይማኖት ተቋማት ሚዲያዎች የማበረታቻ ሰርተፍኬት ተበርክቷል። ተመልካቾቻችን፣ የነበረን ቆይታ ይህን ይመስል ነበረ። አብሬያችሁ የቆየሁት እኔ ቤተልሔም ደረጀ ነኝ። መልካም ጊዜ።
የመሰረተ ክርስቶስ ቤተክርስቲያን መሪዎችና አባላት ለኢትዮጵያ ገነት ቤተክርስቲያን ለ70ኛው የምስረታ በዓል የእንኳን አደረሳችሁ መልእክትን አስተላለፉ። የኢትዮጵያ ገነት ቤተክርስቲያን ለ70ኛው የምስረታ በዓል እንኳን አደረሳችሁ አደረሰን ማለት እንወዳለን። የመሰረተ ክርስቶስና የኢትዮጵያ ገነት ቤተክርስቲያን በ1943 ዓ.ም የተመሰረቱ እህትማማች ቤተ እምነቶች በመሆናቸው በዓሉም ታሪኩም የጋራችን መሆኑን እናምናለን። በመሆኑም ከመጣንበት ዘመን ይልቅ የሚጠበቅብን አገልግሎት ዘመን ብዙና ውስብስብ በመሆኑ ቀሪው ዘመን በጽድቅ ተጽዕኖ በወንጌል ስራ ፈጥኖ መሄድ እንዲሆንላችሁ ጸሎታችን ነው ብለዋል። በመሰረተ ክርስቶስ ቤተክርስቲያን የስሜት ጉዳት ፈውስና የሰላም ግንባታ ስልጠና እየተሰጠ ይገኛል። በመሰረተ ክርስቶስ ቤተክርስቲያን የጤናና ማህበራዊ ሳይንስ ባለሙያዎችን ያካተተና ከሁሉም የሀገሪቱ ክልል የተውጣጡ 90 ሙያተኞችና አገልጋዮች በጦርነትና በሌሎች ችግሮች ምክንያት ለስሜት ጉዳት የተጋለጡ ወገኖችን እንዲረዱ ታስቦ የሚሰጥ የአሰልጣኞች ስልጠና ነው። በተመሳሳይ መልኩ በሰላም ግንባታ ዙሪያ ለሚቀጥሉት 14 ቀናት በመሰረተ ክርስቶስ ሴሚናሪ ግቢ ውስጥ በቂና ጥልቅ ስልጠና ይሰጣቸዋል። በአጠቃላይ እያንዳንዱ ሰልጣኞች 200 ሌሎች አሰልጣኞችን በተመሳሳይ መልኩ ከዚህ ስልጠና በኋላ በየአካባቢው እንዲያሰልጥኑ ይጠበቃል። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውን እናልፋለን። የአዲስ አበባ ከተማ አስተዳደር ሲያስገነባ የቆየው ባለ 17 ብሎክ ዘመናዊ የልደታ ወጣት ጥፋተኞች ማቆያ ማዕከል ፕሮጀክት ግንባታው ሙሉ በሙሉ መጠናቀቁን የአስተዳደሩ ከንቲባ ጽሕፈት ቤት አስታወቀ። ይህ ዓለም አቀፍ የጥፋተኞች አያያዝ መስፈርትን ያሟላና ወጣቶች ስራ ወዳድነት እንዲሁም የስፖርትና የመዝናኛ ለወጣቶች ሁለንተናዊ ግንባታ የሚያግዙ ጉዳዮችን የተካተቱበት ማዕከል ግንባታ ከተማ አስተዳደሩ በፍጥነት ገንብቶ በማጠናቀቅ ለአገልግሎት ማብቃቱ ተመልክተዋል። በአጠቃላይ 1213.38 ካሬ ሜትር ቦታ ላይ ያረፉ ሁለት የወንዶችና የሴቶች የስፖርት ሜዳዎች ተሰርተውለታል። ፕሮጀክቱ አጠቃላይ 17 ብሎኮች ሲኖሩት የአስተዳደር ህንፃ፣ የመማሪያ ክፍሎች፣ ቤተ መጻሕፍት፣ መመገቢያና ማብሰያ ክፍሎችን፣ ክሊኒክና የምክር አገልግሎት መስጫ ክፍል፣ ወርክሾፕ፣ ሶስት የወንዶችና ሁለት የሴቶች dormitory፣ laundry፣ ሁለገብ አዳራሽና ሌሎች መሰረተ ልማቶች የተሟሉለት መሆኑን የጽሕፈት ቤቱ መረጃ ያመላክታል። በመጨረሻም ዜና እረፍት። የቀድሞ የሶቪየት ህብረት መሪ ሚካኤል ጎርባቾቭ አረፉ። ቀዝቃዛው የዓለም ጦርነት በሰላማዊ መንገድ እንዲፈታ አስችሏል የሚባሉት ጎርባቾቭ በ91 ዓመታቸው ነው ያረፉት። በአውሮፓውያን 1985 ወደ ስልጣን የመጡት ጎርባቾቭ ለሶቪየት ህብረት መፍረስ በሩሲያውያን ይወቀሳሉ። ፕሬዝዳንት ቭላዲሚር ፑቲን በጎርባቾቭ ሞት ማዘናቸውን ገልጸዋል። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ የነበሩን የጂኤምኤም መረጃዎች እነዚህ ይመስሉ ነበረ። መረጃዎቹ ወደ እናንተ ያቀረብኩላችሁ እኔ ተመስገን መንግስቱ ነበርኩኝ። መረጃዎቹ ደግሞ ያዘጋጀንላችሁ እኔ ተመስገን መንግስቱና ተስፋዬ ካሳሁን በጋራ በመሆን ነበረ። ማንኛውም መንፈሳዊ ክንውን ሊዘገብላችሁ የምትፈልጉ ተመልካቾቻችን ስክሪኑ ላይ በምታገኙ ስልክ ቁጥር የአጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።